ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀመንበር፣ ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ መቃሪዎስ የምዕራብ ካናዳ ሀገረ ስብከት ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር አቶ አረጋ ከበደ የአማራ ብሔራዊ ክልላዊ መስተዳድር ፕሬዝዳንት፣ ወይዘሮ ፋንቱ ተስፋዬ አፈ ጉባኤ፣ ክብርት ሰላማዊት ካሳ የቱሪዝም ሚኒስትር፣ የተወደዳችሁ የተወካዮች ምክር ቤት አባላት፣ በመካከላችን የምትገኙ ሚኒስትር ዴኤታዎች፣ ክቡር ሊቀ ስልጣን አባ ዮሴፍ፣ ሊቃውንት፣ ካህናት፣ መምህራን፣ የሰንበት ትምህርት ቤት መዘምራን እንዲህ በተዋበ ስርዓትና ምልአት ባለው መንገድ ታላቁን የጥምቀት በዓል እንድናከብር በመካከላችሁ እንድንገኝ ስለጋበዛችሁን ከፍ ያለ ምስጋና አቀርባለሁኝ። ከተለያዩ የዓለም ክፍል በመካከላችን የተገኙ ስላሉ ለነሱም ምስጋና አቀርባለሁ። For those of you who came from different parts of the world, it is a great pleasure to have you here, and also thank you for gracing us with your presence and my sincere appreciation. ሁለት አጭር መልእክት ለማስተላለፍ ነው። ለመጨረሻ ጊዜ በዚህ ባህረ ጥምቀት የነበርኩት የዛሬ 52 ዓመት ነው። በባህረ ጥምቀቱ መገኘት እድሜ ይቀጥላል መሰለኝ። የትኛው ቸብሃ ዛፍ ላይ፣ የትኛው ወይራ፣ የትኛው ጥድ ላይ እቀመጥ እንደነበር ሳሰላስል ቆይቻለሁ። ምናልባት ያኛው ሳይሆን አይቀርም። ዘሎ ለመግባት ከተባረከ በኋላ ድፍረቱ ባይኖረኝም እዛች ጋ ግን የመጀመሪያው ተገኝ እንደነበርኩኝ አስታውሳለሁኝ። ዘመን ቢገፋም የዚህ ትውስታው ደመቅ ያለ ስለሆነ ምንጊዜም በአእምሯችን ስናሰላስለው የምንኖር የበዓሉ አከባበር ብፁዕ አባታችን እጅግ ደምቋል፣ ተውቧል። ይህን ደግሞ የእምነቱ ማዕከልና መልህቅ የሆናችሁ ሊቃውንት፣ ካህናት፣ የሰንበት ትምህርት ቤት መዘምራን እንዲህ ስላስዋባችሁት እግዚአብሔር ይባርክልኝ እላለሁኝ። ይህ ከተማችን የእውቀት የጥበብ መናኸሪያ ነበር። ይህንን የመሰለ ውብ ህንፃ የገነቡ፣ ያነጹ፣ የተንከባከቡ ሊቃውንት በርካታዎች ነበሩ። ምንም እንኳን ዘመን ረዝሞ በብዙ ውጣ ውረድ መተላለፍና ችግር ያለፍን ቢሆንም ጎንደርን እስከ ጥበቧ፣ እስከ መልካምነቷ፣ እስከ በጎነቷ፣ እስከ ትውፊቷ እና ትሩፋቷ የጎንደር ሕዝብ በእምነት፣ በጽናት፣ በብርታት ጠብቆ ማቆየቱ ታላቅ ምስጋና ሊቸረው ይገባል። የጎንደር መልሶ የተሃድሶ ዘመን ዛሬ ነው። የተሃድሶ ዘመን ካለፈ ዳግም አይገኝም። እኒህ ውብ የኪነ ጥበብ ህንፃዎች፣ የአእምሮ መጠበቦች፣ የእውቀት ትሩፋቶች ብዙ ዘመናት ወስደዋል።
በበርካታ ነገስታት ከዘመን ዘመን እየተገነቡ እዚህ ደረጃ ደርሰዋል። ይህ ትውልድ ጠብቆ ማቆየት ብቻም ሳይሆን ማሸጋገር አለበት። የጎንደሬዎች ዋና ዓላማ መሆን ካለበት ይሄና ይሄ ብቻ ነው። ስለዚህ ዘመኑ የልማት ስለሆነ፣ የልማት በር የተከፈተ ስለሆነ ይሄንን እድል ተጠቀሙበት። ይህን እድል እውን እንዲሆን እዚሁ በማደጋችን ብቻም ሳይሆን ታሪካዊ ኃላፊነትም ስለሆነ በልማት ጎዳና እስከተጓዛችሁ ድረስ ልናግዛችሁ ከጎናችሁ ልንቆም ዝግጁነታችንን ለማረጋገጥ እፈልጋለሁ። ጎንደርን ልጆች ሆነን እዚሁ ሩቅ ሳንሄድ ትምህርት ቤት እንመኝ የነበረው የፍልስፍና ማዕከል፣ የጥበብ ማዕከል፣ የፋብሪካ ማዕከል፣ የእውቀት ማዕከል ጥንት አባቶቻችን እንደጀመሩት ይሄን እንድትሆን ነው የምንመኘው። ይሄን ማድረግ እንችላለን። አዎ እንችላለን። የሚሳነን ነገር የለም። ስለዚህ ለልማት ትጉ፣ ለልማት ተነሱ። ቅድም የሰላምን ጉዳይ በሚመለከት ክቡር የክልሉ መስተዳድር ፕሬዝዳንት አንስተውታል። የሁሉም መቋጫ ሰላምና ሰላም ነው። ሰላም የሌለው ማህበረሰብ አገር ለመገንባት አይችልም፣ ቤተሰብ ማስተዳደር አይችልም። ስለዚህ የሰላም ዋጋ በሞት ብቻ አይደለም መታየት ያለበት። የሰላም ዋጋ ውድ ስለሆነ የሚያሳጣን እድል ሰፊ ስለሆነ ሰላማችንን ጨብጠው። ሁከት ለጎንደር በጎ አይደለም። በዘላለም የአመፅ አዙሪት በእኔ ትውልድ ከዚህ በፊት በነበሩት አሁንም ባሉት በአመፅ አዙሪት ጎንደር ሊቃኝ አይገባውም። የጥበብ የሊቃውንት ማዕከል የመሆኑን ያክል ልክ አባቶቻችንና እናቶቻችን ጥለውልን ባለፉት አስተምህሮት መሰረት መትጋት ያለብን በእውቀትና በጥበብ መንገድ ብቻ ነው መሆን ያለበት። ምክንያቱም ውጣ ውረድ፣ ግጭት ያጎላል እንጂ አይሞላም፣ ያከስራል እንጂ አያተርፍም። ከጎንደር የተሻለ ደግሞ የሚያውቅ ማንኛውም ማህበረሰብ የለም። ስለዚህ ሰላማችሁን አጽንታችሁ ያዙ። ሰላምን ካጸናችሁ ጎንደርን እጅግ የደመቀች ከተማ ለማድረግ የተዘጋጀ አመራርና መንግስት ስላለ እድሉን ተጠቀሙበት። ይህ አያመልጣችሁ። አንዳንዴ እድል በድካም በጾም በጸሎት ይገኝ ይሆናል። አዋቂዎች ያን እድል ይጠቀሙበታል። ሰነፎች ግን ዝቅ ያደርጉታል። በሰነፍ መንገድ አንመራ፣ በብሩህነት እንመራ፣ በአስተዋይነት እንመራ። መንግስት ለእናንተ ዝግጁ ነው። እዚህ ደረጃ ላይ እንድንደርስ ከልጅነት ጀምሮ በምርቃት እንዲሁም ደግሞ በበረከት ላደረሳችሁ ሁሉ ከፍ ያለ ምስጋናዬን አቀርባለሁ። ጎንደር የጎንደር ዘመን ስለሆነ እንጠቀምበት እላለሁኝ፣ አደራ እላለሁኝ። አመሰግናለሁ።